አመሰግናለሁ አክሊል። እስኪ ራስሽን አስተዋውቂን።
እሺ፣ እኔም አክብራችሁኝ ስለመጣችሁ አመሰግናለሁ። አክሊል እባላለሁኝ። በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ውስጥ የማገለግል ነርስ ነኝ።
የልብ ታማሚ ነሽ እና ምን ታስታውሻለሽ? ወደኋላ መለስ ብለሽ እንዴት ነበር ሁኔታው?
በተለምዶ የተፈጥሮ የልብ ችግሮች ከሚባሉት የህፃናት common ከሚባሉ ችግሮች ውስጥ ወይም ደግሞ congenital heart defect የምንላቸው አሉ። ከእነሱ መካከል ሁለት ነበሩ እኔ ላይ የተገኙት የነበረውና እነሱን ያው በነበረው ጊዜ እዚህ በእኛ ሀገር setup ም ሆነ በተማረ ሰው ኃይል manage መደረግ የማይችሉ ነበሩ። ስለዚህ ያው በኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል አማካኝነት ያኔ አሁንም ያው ያቋቋሙትም እሳቸው ናቸው፣ በዶክተር በላይ አበጋዝ እርዳታ አማካኝነት እንዲሁም ይዛኝ በሄደችው ነርስ አማካኝነት ልታከምና surgical intervention ተደርጎልኝ አግኝቼ ሕክምና አግኝቼ በሙሉ ጤንነት ላይ እገኛለሁ። ያው ክትትል ያስፈልገዋል፣ ክትትል አደርጋለሁ።
መቼ ነው ይሄ የሆነው? የስንት ዓመት ልጅ እያለሽ ነው የልብ ህመም እንዳለብሽ የታወቀው?
Normally እነዚህ ስትወለድ ጀምሮ የሚኖሩ ህመሞች ናቸው። ግን ያው ከ6 ወር ጀምሮ ያው ወደ በኋላ የምናነሳዋለን። ምልክቶቹ እየባሱ ሲመጡ በደንብ ክትትል እያረኩኝ ስመጣ ለሌላ ሕክምና በተደጋጋሚ ወደ ሌላ ቦታ ሲሄድ refer ተደርጌ ነው የተገኘው ችግሩ። ከ6 ወር ጀምሮ እስከ 2 ዓመት ከ8 ወር አካባቢ እንደዛው ክትትል ላይ ነበርኩ። ከዛ በኋላ ነው እድሉን አግኝቼ ወደ ውጭ ሀገር ሄጄ ቀዶ ሕክምና የተሰራልኝ። አሁን ይሄ ሳይገነባ በፊት ነው የኔ የነበረው፣ ዘውዲቱ ሆስፒታል ላይ ይሰራ ነበረ። ያን ጊዜ ነው እንግዲህ almost ወደ 19 ዓመት አካባቢ እንደዛ ይሆናል።
በምን መልኩ ነው እዚህ የተቀላቀልሽው?
ለመግባት የቻልኩትኝ ወደዚህ ያው ትንሽ tough ነው። አንደኛ ማለት already specialty ነው፣ እንደ junior nurse የሚገባበት አይነት እንትን አይነት አይደለም። ገብቷል። የተወሰነ ልምድ ይፈልጋል። ከዛ ደግሞ የተማረም ደግሞ specialty አላቸው፣ በ nursing ም ቢሆን አላቸው። Cardiac nurse የሚባሉ አሉ፣ cardiothoracic ነርሶች የሚባሉ አሉ፣ የልብና የሳምባን ጨምሮ የሚሰሩ እነሱ ሙያተኞች የሚሰሩበት አይነት setup ነው። ግን ያው እንደነገርኩ በጣም ቆይቷል። Follow up ላይም ቆይቻለሁኝ እና ሁልጊዜ ስመጣ እዚህ የማየውም ነገር አንደኛ interest ም ነበረኝ ለዚህ ለሳይንሱ። የተማርኩትም ያው ጤና ላይ እንድገባ ቤተሰብ ብዙ አይፈልግም ነበረ፣ ከነበረውም አንጻር ጭንቅላቷ ይጎዳል በሚል ትንሽ sensitive ም ነበርኩኝ በደንብ አሁን ገብቼበት እስከምለምደው ድረስ ማለት ነው። እና አይቻልም ብሎ የከለክሉኝ ነበርና ያልኳቸው ያሳከመችኝ ነርስ ያልኩ እሷ ነች ገፍታ no ብትማር ምንም ችግር የለውም፣ እንደውም ትረዳለች፣ inspire ታደርጋለች፣ ሌሎችም ታክመው ድነው እንደዚህ መሆን ይችላሉ የሚለውን ነገር በደንብ አስምራ ለቤተሰብ አስረድታ እንድማር አደረገችኝ። ከዛ በኋላ እዚህ ስከታተል ያው በነበረኝም performance እዚህም ስመጣ ብዙ ነገሮችን እጠይቃለሁ። Even academically ራሱ ያግዙሃል ሐኪሞቹም ነርሶቹም ብትል በክትትል ሰዓት እንደዛ በጣም ይተባበሩኝ ነበርና እንደጨረስኩኝ ሲሰሙ ለምን እዚህ አትጀምሪም? አንደኛ አንቺም እዚህ ቤት መኖርሽ በራሱ ሲያዩሽ ህፃናቶቹም ለህፃናት ብቻ አይደለም ለአዋቂም ሕክምና ይሰጣል ብያቸዋለሁ። ያው ለእነሱም ያለው እንደ ተስፋም ነገር ነው እና ያ በጣም ጥሩ chance ነው። እዚሁ ብትጀምር ይሻላል አሉኝ። ጀመርኩኝ። አሁን almost ወደ 8 ወር አካባቢ እንደዛ ሊሆነኝ ነው።
የስራ ድርሻሽ ምንድን ነው?
በሁሉም አስፈላጊ በሆነበት ቦታ እገባለሁኝ። እኔ ለዚህ specific ተብሎ እንትን የሚል ነገር የለውም። ከዛ ውጭ ግን normally አሁን መጀመሪያ ስገባ ጀምሮ እየሰሩ ያለውን ከሆነ ሮታሪ ክለብ ከኢትዮጵያ አየር መንገድ ጋር በመተባበር ለተወሰኑ ህጻናት የጉዞና የቀዶ ሕክምና ወጫቸውን ሸፍኖ ሕክምና እንዲያገኙ ያመቻቸላቸዋሉ። እነሱን screening ያው በጣም ብዙ waiting list ላይ ብዙ ህሙማን አሉ ብያለሁኝ። እነዛ ህጻናት እየጠበቁ ያሉ waiting list ላይ ያሉ ህጻናት አሉ። ከእነሱ ውስጥ select የሚደረጉበት criteria አለ። ምን አይነት ቀዶ ሕክምና ነው የሚሰሩት፣ እዛ deal ያደረጉት ሆስፒታሎች የሚሰሩት አይነት specific case ይኖራል። እነሱን meet ያደርጋሉ ወይ አያረጉም ወይ የሚለውን ነገር፣ ከዛ ደግሞ ቪዛ processing ሊሆን ይችላል፣ ወይም ደግሞ investigation ከዚህ የሚያስፈልጋቸው መሟላት ያለበት ነገር አለ። ልባቸውን ሊታከሙ መሄዳቸውን ብቻ አይደለም የምታየው፣ ተጓዳኝ ህመሞች ካሉ ወይም ደግሞ abnormal ነገሮች ካሉ መስተካከል ያለባቸው ልክ የ thyroid የ endocrine ችግርም ያለባቸው ሊኖሩ ይችላሉ። የእነሱን ነገር ህክምናቸውን ተከታትሎ ማስፈጸም የመሳሰሉትን ነገሮች እሰራለሁ።
በዚህ ስራ ምን ታስተውያለሽ? ምን ገጠመኞች አሉሽ?
በጣም ብዙ ገጠመኞች አሉ። ሁልጊዜ ገጠመኝ ነው የሚሆነው። እንደ አዲስ እንደነገርኩ ሁሉም ሰው accept የሚያደርግበት የየራሱ የሆነ እንትን አለው፣ መንገድ አለው፣ አረዳድ አለው። እና አንዳንዱ በጣም ስልህ ካለው ከ generally ካሉት የልብ ችግሮች አንጻር ቀለል ያለ የምትለው አለ። ጊዜ የሚሰጥ የምንለው፣ ቀለል ያለ ባንለው ጊዜ የሚሰጥ ብንለው ይሻላል እና ጊዜ የሚሰጥ አለ። Even እንደዛም ሆኖ በጣም የሚጨነቅ ቤተሰብ ይኖራል። ከዛ በክፉም ደግሞ በጣም በከፋው ደረጃ ላይ ሆኖ ደግሞ ተረጋግቶ ሌላውን የሚያጽናና ቤተሰብ ያጋጥማል። ከዛ ውጭ ግን ያው እንደነገርኩ contact የምታደርገው መጀመሪያ የሚጀምረው chart ኣቸውን ነው። መጀመሪያ የምታገኘው patient chart ኡን ነው የምታገኘው፣ information ኣቸውን፣ diagnosis ኣቸውን ወይም ችግራቸው ምን እንደሆነ specifically ትረዳለህ። ከዛ በኋላ contact ታደርጋለህ። መምጣት ይችላሉ አይችሉም፣ screen ልናረጋቸው ነው፣ evaluate ልናረጋቸው ነው። ስለዚህ ይህን ለመወሰን መጀመሪያ ትደውላለህ። ስትደውል የሚገጥሙ response ኦች ናቸው ትንሽ የሚያም፣ ሞት ያጋጥማል በጣም። እናም እንደ አንድ ኢትዮጵያዊም ከዛ ደግሞ ባለሙያዎች እንዳሉት ቦታ ሆነህ ደግሞ ስትናገር በጣም ያማል። እጃቸው ተይዟል ማለት ትችላለህ። አሁን ሐኪሞች ቀዶ ሕክምና ባለሙያዎች አሉ። እንዳልኩ ደግሞ minimal invasive በሆነ procedure ደግሞ ሕክምና ከባድ ሕክምና ደግሞ የሚሰጡ ሐኪሞችም አሉ። እቃው ግን የለም፣ በተፈለገው አቅም አይመጡም። እና ያው እንደነገርኳችሁ በእርዳታ ነው የሚመጣው ይሄ ነገር። መዳን የሚችልበት stage ላይ መጥቶ ያየኸው ልጅ እያየኸው fail እያደረገ ይመጣል። እጅ ላይ ልታጣው ትችላለህ ልጁ። ረዥም ጊዜ follow up መድኃኒቶች ይታዘዝላቸዋል መድኃኒት። ያ መድኃኒት ግን curative አይደለም፣ ወይም ደግሞ ሙሉ ለሙሉ ያስችሏል ማለት አይደለም። ግን በልብ ችግሩ ምክንያት የመጣውን የልብ ጫና የሚቀንስ ወይም ደግሞ የሚያግዝ፣ መሰራት የማይችልበት ደረጃ ላይ እንዳይደርስ ማገዝ የሚችሉ መድኃኒቶች ናቸው የሚሰጡት እና ከዛ ውጭ ያው ምንም ልታደርግላቸው አትችልም። ስለዚህ ዋናው ችግሩ እቃዎቹ ናቸው። በዛ አማካኝነት በጣም ብዙ ህጻናትን አጥተናል። ወረፋው ደርሷቸው ደውለህ እዚህ መጥተው አይደለም፣ ደውለህ ገና አርፏል፣ ይሄን ያክል ጊዜ ሆነው እንደዚህ ሆኗል። አንዳንዴም ደግሞ የኔ ልጅ አልተሳካላትም፣ ግን ለሌላው ቤተሰብ እንደዚህ feel እንዲያደርግ ስለማልፈልግ አሁን financially አቅሜ ስለሚፈቅድ ማገዝ የምችለው ነገር ካለ ብሎም ደግሞ እንትን የሚል ሰው አለ እና ያመሃል። ከዛ ግን ደግሞ select አድርጋቸው እነዚህ eligible ናቸው እነዚህ ልጆች ቢሰራላቸው survive ያደርጋሉ ተብሎ 100% ተወስኖላቸው ደግሞ እንትን ሲሉ ደግሞ ደስታውም የዛ ያክል ነው።